ማርያም በይ፣ ማርያም በይ።
እውነት?
ኧረ ሰው አይደለሽ እንዴ? ትበይለት
ያው ቢይዘኝም እንግዲህ ማህበር ሲባል ያው አቅሙ ማይችላል ተመላልሶ ትራንስፖርት አውጥቶ ምናምን።
በወር አንዴ በጭንቀት እኮ ሽንቴ ሁሉ ሊያመልጠኝ ነበር።
ወይኔ ይቅርታ ቃልዬ፣ በቃ ይቅርታ ይቅርታ አልኩሽ እንዴ። በቃ ምንድን ነው አንቺ?
ሰላም ሰላም የቃልዬ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ አንድ እንግዳ ቀጥሬያለሁ። በጣም የምወዳት በጣም የማከብራት ማለት እንደ እኛ እርስ በራሳችን ሰብሰብ ብለን talent ኣችን ተሰጥኦአችን ማውራት ነው ያለብን እና ወደ እሷ ጋር እየሄድኩ ነው። በጣም የምወዳት ሰው ስለሆነች እስኪ አብረን እንቆይ ነው። አግኝቻት አላቅም። ውድ እንግዳዬ ናት። እስኪ ዛሬ ከእሷ ጋር ደግሞ ቆያለሁ። Subscribe፣ share፣ like እያደረጋችሁ ስለምታበረታቱን ከልብ እናመሰግናለን። እግዚአብሔር ያክብርልን፣ እድሜ ይስጣችሁ። ወደ እሷ ልሄድ ነው። አብረን hello፣ እንዴት ነሽ? እንዴት ነሽ? እንዴት ነሽ?
ተገናኘን።
እንዴት ነሽ? ሄሉዬ ደህና ነሽ? ኧረ ኧረ አንቺ
ወይኔ ተገናኘን የምንገናኝ ሁላ አልመሰለኝም።
ተገናኘን። ማርያም በይ።
ቃልዬ እንዴት ነሽ?
እንዴት ነሽ? የኔ ውድ ደህና ነሽ?
ሰላም ነው? እኔ እኮ በቃ ከማቲ ጋር ብቻ ነው የማውቃችሁ። ብዙ ጊዜም አላውቃችሁ። የምር አዎ፣ ከማቲ ጋር ነው የማውቃችሁ።
ከማቲ ጋር? ታዲያ እኔም ከማቲ ጋር ነው የማውቅሽ። እንግዲህ እውነቱን ልንገርሽ።
ደህና ነሽ ቃልዬ? ወይኔ ተገናኘን ዛሬ። በስመ እንዴት ነሽ?
ደስ አይልም? የኔ ቁም ነገረኛ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ወይ ምንም አይደለም ውዴ። እውነት ነገ ከነገ ወዲያ እንገናኛለን እያልኩኝ ምንም አልተመቸኝም።
የኔ ውድ እየቀጠርሽ እየቀጠርሽ ስትቀርብኝ
ይቅርታ። አዎ፣ በጣም ይቅርታ። እውነት የምር ምንም ነገር አልተመቸኝም። ምን ላድርግ? እውነት ሁሌ ይቀርብሻለሁ። አይ ይቅርታ።
እንደ እየቀጠርሽ
ወይ ለካ ቁመታችን አንድ ነው እንዴ? እንደዚህ እኮ ነን። እኔ እኮ ረዥም ትመስይኝ ነበር እያልኩ ከእኔ የምትበልጪ ይመስለኝ ነበር።
ኧረ እባክሽ እንኮለኮል እንዴ?
የምር እንዴ እስኪ እንቁ
ነይ።
እንዴ ትበልጪ አፈርኩ እኮ ተሸማቀቅኩ። የምር
ኧረ ለምን ትሸማቀቂያለሽ? በማንነት ኧረ ቁመት ምንም አይሰራም።
እኔ የምር የምር በቃ ከኔ በጣም የምትረዝሚ ይመስለኝ ነበር፣ ግን አሁንም ትረዝሚያለሽ። አሁን በለጥሽኝ። አፈርኩ፣ ተሸማቀቅኩ።
ኧረ ምንድን ነው የምታፍሪው?
በአደባባይ አሸማቀቅሽ።
ችግር የለም። ሄሉ እንዴት ነሽ?
እንዴት ነሽ?
ሰላም ነሽ?
በላይ ብቻ ነው እንዴ እኔ እና አንቺ የምናወራው? እዚሁ እናወራ እንጂ።
በቲክቶክ አዎ፣ እዚህ እናወራ እስኪ። አሁን እውነት እውነቱን እናፍረጠው። እንዴት ነሽ? ስራ ሰላም?
እግዚአብሔር ይመስገን ደህና እግዚአብሔር ይመስገን።
እንዴት ነሽ? ጤና? አንቺ የምትኖሪው አየር ጤና፣ እኔ የምኖረው ካራ። ግን ዛሬ ተገናኘን። ደስ
ካራ የትኛው? ሁለት ካራ አለ ነው የእኛ ሰፈሩ ካራ የምትይ መስሎኝ።
የመገናኛው አዎ። እዛማ ቢሆን ቀን በቀን እንገናኝ ነበር።
እንዴ ጎረቤት ነን እንዴ?
እንደዛማ ቢሆን።
ስራ እንዴት ነው?
ስራ እግዚአብሔር ይመስገን አዎ እየታገልን ነው።
እየሰራሽ ነው?
YouTube ነው። አንቺ ደግሞ ታውቂ የለ እንዴ?
ለካ ተጨማሪ ምናምን ስራ የለሽም?
ተጨማሪ ስራ ገና ነኝ ገና ነኝ።
እና ቃልዬ እንዴት ነሽ?
ደህና ነኝ።
አንቺ ቆንጆዬ ነሽ።
እንዴት ነሽ? እ? ምን ነካሽ? ቆንጅዬ ነሽ። ኧረ ተይ ግድ የለም እንደዛ አትይም።
ቆንጆዬ ነሽ። እኔ ቆንጆ አትመስይኝም ነበር።
በምን አይተሽ? አይ ሄሉ አሻድድኛ
ያው ቲክቶክ እኮ ቆንጆ ምናምን ያረጋል።
ያረጋል። ቲክቶክማ በስመ አብ wow ነው እኮ።
እንዴ አሁኑ ቆንጆ ነሽ።
ስሚ እንዴት ነው ኑሮ?
እግዚአብሔር ይመስገን።
ደህና ነሽ? ያኔ እኮ ለመሀል ላይ ፈልጌሽ ፈልጌሽ ጭራሽ ስልክ አታነሱልኝም ነበር አንቺና ማቲ ስደውልላችሁ።
እኔ እንጃ ወይ አልተመቸንም ይሆን አዎ።
አይደለ?
ፍቅረኛ አለሽ እንዴ? አለሽ?
አንቺ YouTube አትከታተይም ማለት ነው እንዴ?
ምንድን ይዤ ነው እንዳትዪ።
ታዲያ እና ቆይ ቆይ የኔን ቆይ ጉዳይ የኔን ተይው።
አራት ቀን ልጅ
ቆይ አሁን የኔ ይከዳል።
ሚስጥር እንዳይወጣ በቃ።
አይ ምን ሚዲያ ላይ እኮ ሚስጥር የለም። እውነት እውነት ነው። አደባባይ ላይ እዛ ላይ አለ። ገባሽ? ስሚማ የኔን ተይውና እስኪ ስለ አንቺ ንገሪኝ፣ ስለ ፍቅር ምናምን።
ስለ እኔ ምን ልንገርሽ? እሺ አሁን ፍቅር ላይ አይደለሁም።
ወጣሽ ተፍቅር ውስጥ?
ኧረ ምንም ፍቅር የለኝም እኔ ፍቅር አይዘኝም።
ማርያም በይ ማርያም በይ።
እውነት?
ኧረ ሰው አይደለሽ እንዴ? ትበይለት
ያው ቢይዘኝም እንግዲህ ታምቂዋለሽ።
እውነተኛ ሰው የለም በይ።
በዚህ ምድር ላይ የለም።
ግን አሁን የወደድሽው እንደው የኔ የምትይው ወንድ አሁን ያፈቀርሽው የለም? ማርያም በይ።
እውነት።
የኔ እናት ተይ እግዚአብሔር ይሰጠናል።
ኧረ ፈልጊልኝ እንደው ሚዲያ ላይ ካገኘሽ ጥሩ ሰው።
የዘንድሮ ሰው ልንገርሽ፣ የሰው
መልከ መልካሙ። ውስጡን ነው ያልኩሽ፣ ፊቱን አይደለም ያልኩሽ።
ውስጡን የዘንድሮ ሰው ማለት ነው እንደ መጽሐፍ ተነቦ ያልቅ። ሰውን ማወቅ አትችይ።
እንዴ ሲጀመር እኮ ሰው ስንባል፣ ሰዎች ስንባል ያልተነበብን መጽሐፍ
የሰውን ጸባይ አታውቂም እኮ። ስለዚህ አንታወቅም።
ቃሉ ግን እየሞቀኝ ነው በጣም።
ምን ሆነሽ?
እኔ እንጃ የሆነ ውስጤ ልክ አይደለም፣ እያመመኝ ነው።
እንዴ አንቺ ደግሞ ገና ዛሬ ተገናኝተን በደንብ አውሪ እንጂ እንሳቅ እንጫወትበት። እኔ ሳቅ ናፍቆኛል። ገባሽ? ከአንቺ ጋር መዝናናት እፈልጋለሁ፣ መሳቅ እፈልጋለሁ፣ ማውራት እፈልጋለሁ። ገባሽ?
እያመመኝ ነው ግን እሺ ቀጥይ።
እንዴ መሳቅ መዝናናት ገና ዛሬ ብንገናኝ ምን ጭንቀት አታውሪ።
እንዲህ ያደርገኛል። እኔ ድንገት ሰውን ሳገኝ፣ አዲስ ሰው ሳገኝ ያመኛል። እውነት ያመኛል።
ኧረ በማርያም ምን ሆነሽ ነው? እንዴ አንቺ ምን ነካሽ? ስሚ ሄሉ፣ አሁን ጨዋታችንን አታቋርጪ ይሆኑ።
እሺ እያወራሽ እየሰማሁሽ ነው ቃል።
ግን አሁን አግኝቼሽ እኔ ብርቅ እንደ ብርቅ እንደ ውጮች አጭሮች እንደ ብርቅዬ ነው የማይሽ።
እሺ።
ደግሞ እንደነሱ ነሽ። ጽዳ ምናምን ምናምን እንደነሱ ጸጉርሽ ምናምን ልክ እንደነሱ።
እያመመኝ ነው ቃል።
አይሽ እንዴት እንደሚያምር ጸጉርሽ wow!
አንቺ እኮ ለማረሳሳት እየሞከርሽ ነው ህመሜ።
እንዴ እና ታዲያ ለማረሳሳት ኧረ አይዞሽ፣ ምንድን ነው አንቺ ምን ነካሽ እንዴ?
ቃል እያመመኝ ነው።
ሄሉ ምን ነካሽ? ሄሉ አንቺ ሄሉ እንዴ ምን ነካሽ አንቺ? ወይኔ ወይኔ አንቺ ናት ጌታ ሄሉ ምን ሆነሽ ነው? እንዴ የሰው ሰው ጠርቼ ምን ሆነችብኝ? ኧረ ቀና በይ እንዴ! ኧረ አንቺ አልኳት እንዴ ሄሉ ወይኔ ጌታ ወይ ማነው የሚሰጠኝ? ሄሉ ምን ነካሽ? ምን ሆነችብኝ እናንተዬ? አንተ ደግሞ ትቀርጻለህ። ሄሉ ሄሉ ሄሉ፣ ኧረ ሄሉ ሄሉ ሄሉ፣ ምን ሆነሽ ነው? ተነሽ ሄሉ፣ ምንድን ነው የሆንሽው? ወይኔ በኢየሱስ ስም እችላታለሁ እንዴ? ነይ እስኪ እችልሻለሁ እንዴ? ወይኔ ኧረ አልችላትም። ምን ላድርግላት እናንተ? ኧረ ቆይ ደገፍ በይ እናንተ። ሰው ሰው ጠርቼ ምን ሆነችብኝ?
ቃልዬ ተረጋጊ፣ ጀምር እዛ ጋር ቁጭ በይ። የኔ ውድ በቃ ይቅርታ፣ ማርያምን ይቅርታ፣ እውነት ይቅርታ። እሺ እኔ እኮ አውቄ ነው ከካሜራዎቹ ጋር ተነጋግሬ ነው። እሺ በቃ ይቅርታ አልኩሽ አንዴ። በቃ ይቅርታ።
አምስት ቅዱስ
በቃ ከእሱ ጋር ተነጋግሬ ነው። በጣም ይቅርታ ውዴ፣ በቃ ይቅርታ አድርጊልኝ። ስልክሽን ሰበር። የምር ይቅርታ በቃ።
እንደዚህ አድርጋት አለሽ?
በቃ ይቅርታ።
አንቺ ወዴት እንደሚሄድ በጭንቀት እኮ ሽንቴ ሁሉ ሊያመልጠኝ ነበር።
ሁለት እሱ አድርጊያ ስላለኝ ወይኔ ይቅርታ ቃልዬ፣ በቃ ይቅርታ ይቅርታ አልኩሽ አንዴ። በቃ ምንድን ነው አንቺ ይቅርታ በቃ በቃ ይቅርታ።
አንተ ደግሞ እሰራልሃለሁ። እሺ?
እሺ ማለት እዛ ጋር ቁጭ በይ። በጣም ይቅርታ እውነት።
የሰው ሰው ጠርቼ ምን ሆነችብኝ? ገና ዛሬ ነው የተገናኘነው። የመጀመሪያ አይደለም እኮ የእኔ ውድ፣ ገና መጀመሪያ ነው የተገናኘነው። የሰው ሰው ጠርቼ ምን ሆነችብኝ?
በቃ ይቅርታ።
እሺ።
እሺ ራሴ አመመኝ የምር እውነት ደንግጬ እውነት።
አንተ ደግሞ እሰራልሃለሁ። እሺ ጠብቀኝ። ቆይ ቆይ፣ ዝም በል እሰራልሃለሁ። ቆይ ዝም በል እሰራልሃለሁ። ነይ ገና ስቄ ሳልጨርስ
በቃ ይቅርታ። ወይኔ ጨዋታችን ነው የሚያምረው። ይቅርታ በቃ ማለት
ገና ስቄ ሳልጨርስ የሰው ሰው ጠርቼ አሁን እዚህ ጋር ቢመታሽስ ብረቱ እንዴት ነው የማደርግሽ? በእናትሽ እንዴት አይመታሽም?
አይመታኝማ
ይመታሻል።
አንቺን ለማስደንገጥ ማላረገው ማልቆፍረው ነገር የለም።
እኔን
ማላረገው ነገር የለም። ይቅርታ ውዴ።
አይ እኔ እኮ አልተቀየምኩም፣ ግን ልቤ በቃ መታብኝ፣ ደነገጥኩ።
አሁን ወደ ጨዋታችን እንግባ።
እንመለስ። ኧረ ልቤ እየመታልኝ አንቺ እኔ እኮ ስደነግጥ እግሬ ሁሉ አይረግጥም፣ ይብረከረካል።
አንቺ መቼው ሁሌ prank ታደርጊ ነበረ። ዛሬ እንኳን ሰራሁልሽ። እንዴ አንቺ
ገና ዛሬ ባገኘሽ ግን ሰራሽልኝ። እኔ ሌላ ቀን እሰራልሻለሁ፣ ታያለሽ። ሌላ ቀን እሰራልሻለሁ።
አንቺ ብቻ ነሽ እንደምታደርጊ።
ቆይ ሄሉዬ ብዬ ቆይ አሁን ነው የምሰራልሽ።
ሰራሁልሽ ዛሬ በቃ የሁሉም እንትን ቂም በቃ ተበቀልኩላችሁ።
ዛሬ እሺ ወደ ሳቄ ልመለስ እንግዲህ። በእናትህ እግሬ ግን እየተብረከረከብኝ ይኸውልሽ እግሬን እግሬ
ኧረ ወደ ሳቅሽ ተመለሽ። ስቂ ነው የሚያምርብሽ። ደግሞ ወፋፍረሻል። ምንድን ነው? ወይ ጉድ! እና ገበየው እንዴት ነው እባክሽ?
ሄሉዬ ድራማ እኮ ነው።
እኔ እኮ ገበየውና ክቤ በጣም ተመችተውኛል።
ድራማ እኮ ነው እየሰራን ያለ ነው። ተመቸሽ?
አዎ በጣም አዎ በጣም ደስ የሚል ነው።
ቆንጆ ነው።
እውነት ቀጥሉበት፣ በርቱ።
እሺ ማሬ በቃ እናመሰግናለን።
እስካለው ድረስ አበረታታችኋለሁ። በተመቸኝ ሰዓት እንግዳ ሆናለሁ።
ትመጫለሽ። ቃል ገብተሻል። እኔ ቀጣይ ደግሞ ማለት ነው እውነት እሷን prank ያበደ አደርጋታለሁ። ምክንያቱም ወይ ሆዴን ቆይ አልናገርም፣ ልነግርሽ እኮ ነው ጅልነቴን አየሽ።
ማረግሽን prank ልነግርሽ እዚሁ።
ወይ ውርደ እግዚኦ፣ በቃ አታደርጊኝም። ሀሳብ ይቀየራል።
ሄሉን የምልሽ እስኪ ወይንን ስታይ ሆነ ወይን ሌላ ሰው ስታይ እንደው ምን ይሰማሻል? ከአጫጭሮች ውስጥ?
እኔ ያው በዚህ እሺ፣ እግዚአብሔር ያክብረልን። እኔ በዚህ እንትን ሚዲያ ላይ መውጣታቸው በጣም ደስ ብሎኛል። የማይወጡት ደግሞ እንዲወጡ ሁላችንም ማበረታታት ማጠንከር አለብን።
አዎ ምን አለ መሰለሽ፣ እኔ እንዳውም ምን አስቤያለሁ መሰለሽ፣ በቃ ሁሉም አጭር ስንባል አስተሳሰባችን አንድ አይደለም። ይሄን ታውቂያለሽ አይደል? እኔ አልደባበቅም። በዩቲዩብ ስለሆነ ሳይሆን በምንም ሚዲያ ላይ ብቀርብ አለ የአንዳንዱ በጣም አስተሳሰባችን አንድ አይደለም። የአንዳንዱ በጣም ሩቅ ነው የሚያስበው እና ስለዚህ አንድ ላይ በ group ሁላችንም ተሰብስበን እንደ ማህበር ነገር ፈጥረን የምንገናኝበትን ነገር እንድንፈጥር እያሰብኩ ነው።
አዎ ልክ ነሽ። ማህበር ሲባል ያው አቅሙ ማይችል አለ፣ ተመላልሶ ትራንስፖርት አውጥቶ ምናምን።
በወር አንዴ።
በወር አንዴ ከሆነ ይቻላል።
አንዴ እኮ ነው።
ይቻላል። ግን ማለት ነው ቃሉ ምን መሰለሽ፣ እንደኛ አታስቢ አይደለ?
እንዴት?
እንደኛ ማሰብ የለብሽም። ስንት የቸገረው አለ።
ለመሰለሽ ከቤተሰብ ጋር ኖርሽ ስራ የማይሰራ አለ፣ ውጭ ወጥቶ የማይገባ የማይወጣ አለ።
እንዴ ያው ከቤታቸው ማይወጡ አለ አይደል እንዴ?
እነሱማ ለእነሱ እኮ አርአያ እንድንሆን ነው። ሄሉ እያልገባሽም?
ገብቶኛል። ይኸውልሽ እነሱን ደግሞ ምንድነው ለትራንስፖርት ማለት አለብን እራሳችን ማለት ነው። በራሳችን።
እኛ በራሳችን።
አዎ በራሳችን የአቅማችን አክል የማይችሉት ጠይቀን እንትን ብንላቸው ብንተባበራቸው ጥሩ ነው ብዬ አምናለሁ።
ሰፋ አድርገን በደንብ እኔ አላማ ይሄ ነው እንግዲህ ይቅርታ አድርጊልኝ እንጂ ያንቺ ደግሞ ፕሮጀክት ምንድን ነው ብዬ ልጠይቅሽ፣ አስተሳሰብሽ።
እኔ እንደዛ ነው። ይኸውልሽ እኔም እንደዚህ ማህበር ነገር ቢሰባሰብ በወር አንዴ ቢገኙልን ጥሩ ነው ለኛ። ግን ምንድነው እንደዚህ ስጠሪያቸው የማይመጡ ሰዎች፣ ከቤት የማይወጡ ሰዎች አሉ።
አዎ ምን አለ መሰለሽ፣ ቅርብ ቅርብ ያለ ነው ሁላችንም ተገናኝተን እኛን እያዩ ሲሄዱ እነዛም ደግሞ ይኸውልሽ ምን ያደርጋሉ መሰለሽ፣ ከእነኚህ ሰዎች መገናኘት አለብን።
መጀመሪያ እኛ
እነኚህ ልጆች እኔ አሁን ውጭ ሀገር ተሰበሰቡ ብዙ አጫጭር አለ። እነሱ እንዴት ማግኘት አለብኝ? እነሱ ውስጥ እንዴት መግባት አለብኝ? እንዴት እነሱን ማግኘት አለብኝ? ገባሽ? በጣም ማህበራቸው ደስ ይለኛል፣ እወደዋለሁ። አንደኛ የሀገሩ ስልጣኔም ያለበት ሀገር ነው። መንግስትም ያውቃቸዋል። ገባሽ? እኛ ማንም ያውቃል ያለ እግዚአብሔር።
እግዚአብሔር ካወቀሽ ይበቃሻል።
ኧረ ጨምረሻል።